የኔ ውድ ልጅ መጣሽ? ልጄ፣ መድኃኒቴ ውስጥ የጨመራችሁት ነገር አለ? የማየው ነገር ህልም ነው?
አይ አያቴ፣ ህልም አይደለም፣ እውነት ነው። የትም አልሄድም አያቴ፣ የትም አንሄድም።
አምላኬ ሆይ የኔ ልጅ እንኳን ደህና መጣሽ የኔ ውድ። አንቺ ለእኔ የጨለማ ብርሃኔ ነሽ፣ መድኃኒቴ ነሽ። ልጄ ፈጣሪ የተመሰገነ ይሁን። እንኳን ደህና መጣሽ። ነይ ወደዚህ።
በቶሎ ያሽልሽ።
አረ
ሁሉንም ነገር ነግሬያታለሁ። የኔ ውድ፣ ስለ አባትሽና አኪን በጣም ጥቂት ሰዎች ናቸው የሚያውቁት። ይሄ የእኛ ሚስጥር ነው፣ ለማንም እንዳትናገሪ። ስለዚህ ማንም ሰው ማወቅ የለበትም። እሺ የኔ ቆንጆ።
እሺ እናቴ፣ አልናገርም።
ነይ ወደዚህ።
የታመምሽው ፖሊሶች አባቴን እየፈለጉት ስለነበረ ነው። እናቴ ነግራኛለች። በቶሎ ያሽልሽ።
የኔ ውድ፣ አሁንም አንቺን ስላየሁሽ ደህና ሆኛለሁ። ህመሜ ጠፍቷል። አባትሽም ደግሞ ደህና ይሆናል አይደል እንዴ?
ተስፋ አደርጋለሁ።
አየሽ፣
አሁን ልሂድ። በቃ በኋላ እንገናኛለን። የሆነ የማደርገው ነገር አለኝ።
ቆይ ወዴት ነው የምትሄጂው? አንቺ ሳንጃር የት እንዳለ ታውቂያለሽ እንዴ?
አይ አላውቅም፣ የት እንዳለ አላውቅም። ግን አታስቡ፣ አሁን ሄጄ አቶ ካራማንን አናግረዋለሁ። ምናልባት እሱን ቃሉን እንዲቀይር ላሳምነው እችላለሁ።
እንዴት አድርገሽ ታሳምኘዋለሽ?
አላውቅም፣ ብቻ ላናግረው ሞክራለሁ። አንዳንድ ጊዜ ሰዎች ይነጋገሩና የሆነ ስምምነት ይፈጥራሉ።
እሺ፣ ተስፋ አደርጋለሁ።
የኔ ሜሌክ።
አይ ተይ፣ ካራማንን አታናግሪው። ምናልባት ሊጎዳሽ ይችላል እህቴ። ለማለት የፈለግኩት ብቻሽን ወደዛ አትሂጂ። ሰዎች ይዘሽ ሂጂ። ብቻሽን ብዙም አትንቀሳቀሽ።
ነይ ወደዚህ የኔ መላክ። ቀደም ሲል እንዳወራ ነው ከባድ ቀናቶች ናቸው፣ ግን ያልፋሉ። እሺ።
የኔ ልጅ።
ወንድም ነዲም፣ በቃ አሁን ወደ ሆቴል ሂድ እና ሁለት ባሊ በረዶ አምጣ። ታዲያ እንዳትታይ እሺ።
እንዳትዘይ ናሬ፣ ተይ።
ደህና ናት ናሬ፣ ደህና ናት ናሬ። አልዘለለችም። አንተ ነሷ ደህና ናት ናሬ። ምንም የሆነችው ነገር የለም።
ሙጌ የኔ ልጅ ጠበቆቹን አናግሪያቸው።
እሺ።
ስሚኝ፣ ሄደሽ ወንድሜ ሳንጃርን አላገዘውም ብለሽ ተናገሪ።
እሺ።
ሳንጃር ብቻውን ካራማን ላይ እንደተኮሰበትና ወንድሜ ሊተኩስበት ቢፈልግ ኖሮ ድሮ ያደርገዋል ብለሽ ንገሪያቸው።
እሺ እናቴ።
እሺ በቃ ተረጋጊ እባክሽን፣ እባክሽ።
አልችልም የኔ ልጅ፣ ምን ማድረግ እችላለሁ? የቤታችን ራስና መሪ ነው እሱ። የኔ ግልፍተኛ ልጅ ነው።
ተይ እንጂ፣ ልክ ግልፍተኛው ልጅሽ እስር ቤት ሲገባ የመጀመሪያው ይመስል ማለት ነው።
ይሄ የመጀመሪያው ነው። ያኔ ከሳንጃር ጋር እርስ በርስ ተደጋግፈው ነበር። አሁን ግን ልጄ፣ የእኔን ምስኪን ልጅ ማን ሊደግፈው ነው? ቆይ እዛ እስር ቤት ውስጥ ብቻው ምንድን ነው የሚሆነው?
እሺ እሺ እማዬ፣ እሺ በቃ አታልቅሺ፣ አታልቅሺ። ጌዲዝን ከዛ ለማስወጣት አስፈላጊውን ነገር ሁሉ አድርጋለሁ። እሺ ተረጋጊ፣ እኔ አስተካክለዋለሁ። እሺ በቃ አታልቅሺ እናት። የኔ ውድ ናሬ ደህና ነሽ? ደህና ነው። ሜሌክን አናገርሻት?
በኋላ አናግራታለሁ። አሁን ካራማን ጋር ልሄድ ነው። ቃሉን እንዲቀይር አደርገዋለሁ። አብረሽኝ ልትመጪ ትችያለሽ?
አዎ እመጣለሁ። እሺ
እሺ፣ በቃ ሆስፒታል እንገናኛለን።
እዛው እንገናኝ። እሺ።
እንኳን ደህና መጣ።
እንዴት ነሽ ወይዘሮ ሬፍካን ማየት እችላለሁ?
እሺ።
ቆይ እዚህ ምን ታደርጋለህ? በጣም ደፋር ነህ።
እሺ ሰላም። ናሬ ሳትነግረኝ ወደ ስዊዘርላንድ ሄዳለች። ስልኳን አታነሳልኝም። ምናልባት አንቺ አድራሻዋን የምታውቂ ከሆነ ብዬ ነው እዚህ ድረስ የመጣሁት።
እኔ ምንም አላውቅም፣ ግን ናሬ አድራሻዋን ለጌዲዝ ሰጥተዋለች እና እሱ ደግሞ አሁን ምናልባት እስካሁን ሰምተሃል። ጌዲዝ ያለው
አዎ ሰምቻለሁ። ታስሯል። ሳንጃር ካራማን ላይ ተኩሶበታል። ይህንን አውቃለሁ። እሺ እና የምትገኝበትን አድራሻ ሊያውቅ የሚችል ሌላ ሰው ያለ ይመስልሻል?
አይ ጌዲዝ ብቻ ነው የሚያውቀው። ግን እንዲለቀቅ ካደረግከው
እንዴት ነው ላስለቅቀው የምችለው?
አንተ እኮ የቀድሞ አምባሳደር ነህ። ሳንጃር ቢሆን ያስወጣው ነበር። ቢያንስ እስከ ችሎቱ ድረስ ውጭ ሆኖ እንዲጠባበቅ ሊያደርገው የሚችል ሰው ታውቃለህ? በዛውም አንተ ልጅ ያለችበትን ቦታ ታውቃለህ።
እሺ እሞክራለሁ። በቃ የተወሰኑ ሰዎችን ላናግር።
እህቴ ሙጌ፣
ሳንጃር እንዴት ነው? ለሜሌክ ነገርሻት?
እኔ ስወጣ ሳንጃር ተኝቶ ነበር እና ለሜሌክ ሁሉንም ነገር ነግሬያታለሁ። እህቴ ሙጌ ምን ያህል የበሰለች ልጅ እንደሆነች ታውቂያለሽ? እውነት በጣም እድለኛ ነኝ። የእውነቴን ነው የምልሽ።
የኔ ውድ እሺ፣ አታልቅሺ በቃ።
እሺ እሺ፣ በቃ አልፏል። አሁን እንግባ። ስለ ካራማን አዲስ ዜና አለ?
ከዶክተሩ የሰማሁት ነገር የጤናው ሁኔታ በጣም ጥሩ ነው፣ የአእምሮ ሁኔታ ግን ልክ እንዳልሆነ ነው የነገረኝ።
እውነት? ስለዚህ ቃሉን እንዲቀይር ማድረግ ከባድ ነው የሚሆነው።
አዎ።
እሺ፣ እኛም ጠንከር እንልበታለን።
በዚህ በኩል ነው መሰለኝ።
በዚህ በኩል። በቶሎ ያሽልህ።
ሳንጃር በጥይት ሊገለኝ አልቻለም።
ስለዚህ እናንተ አሳብዳችሁ ልትገሉኝ ነው አይደለ? ለዚህ ነው እቺን ሴትዮ ያመጣሻት?
አንተ ግን እንደዚህ ስትል ትንሽ እንኳን ማፈር አልነበረብህም?
ኧረ በለው ምን እንደምትለኝ ስሙኝ። እቺን ፈሪ ነፍሰ ገዳይ እዩዋት። ቆይ እንደዚህ አይነት ሁኔታ ውስጥ ስለሆንኩኝ ነው እንደ ጠንካራ ሰው የምትሆኚው? ንገሪኝ እ?
አብቅቷል።
አዎ አብቅቷል። አዎ።
የጥፋተኝነት ስሜትህን ለማጥፋት መሞከር ነው አቶ ካራማን።
ተጠቂው እኔ ነኝ። ሳንጃር ነው ጥፋተኛው። ተጎድቻለሁ። ልሞት ነበር እኮ። ታዲያ ለምንድን ነው ጥፋተኝነት የሚሰማኝ?
በፊት ላይ ሰዎች ምን ያህል ጨካኝ እንደሆኑ ሳስብ በጣም ነበር የምገረመው። አሁን ግን ምንም አይሰማኝም። ነገር ግን የሚያስገርመኝ ጨካኝ መሆናቸው የማይታወቃቸውና በእሱ የማያፍሩ ሰዎች ናቸው። ግን ቢያንስ አንተ ትንሽ እፍረት ይሰማሃል አቶ ካራማን። ከንዴት ጀርባ ብትደብቀውም ግን እፍረት ይሰማሃል። ትክክለኛውን ነገር ታደርጋለህ።
ሐኪሟ ጓደኛሽ አይደለች እንዴ? ቃሌን እንድቀይር ልትለምኝኝ አይገባም። የስነ ልቦና ሐኪም ለመሆን ከሆነ የመጣሽው አንቺ በቂ ነሽ። እሷ እዚህ ምን ትሰራለች? ንገሪኝ።
እቺ ሴት እዚህ የተገኘችው የማን ውሻ እንደሆንክ እንድትገነዘብ ነው። በደንብ እንዲገባ ስለፈለግኩ ነው። አኪን እኔን ለመቆጣጠርና ስለ ሳንጃር ዜና ለመስማት ሲል ብቻ ብታምንም ባታምንም ለ9 ዓመታት ለሙጌ ፍቅረኛዋ እንደሆነ ሲያስመስል ነበር። ይህ ሰውዬ ምን አይነት አውሬ እንደሆነ አልገባህም? ሙጌን ቀልዶባታል።
የሆነ ጊዜ ላይ አብጄ ነበር። አንተ እንዳገትከኝ አኪንንም አገትኩት። ልክ አንተ ባደረግከው መንገድ እሱንም ልገለው ሞክሬ ነበር። መነሻዬ አንተ ነበርክ። መመሳሰላችንን አሁን ታውቃለህ። ሀኪን ሰው ማታለል በጣም ይችላል።
ስለዚህ የቀድሞ ፍቅረኛሽ ነበር። ስለዚህ ሳንጃር ሀኪንን ከተራራው ላይ መወርወሩ ጥሩ ነዋ እ?
አይ አላደረገውም። እኔ አግኝቼው አስለቅቄዋለሁ።
ወይም ደግሞ ገሎት። አንቺ ሀኪንን ማንም ሰው እንደማይፈልገው ስለምታውቂ ቀበርሽው። እኔን ስላልቀበራችሁ ልትለምኑኝ መጣችሁ።
እሱን በመገመት ፈጣን ሰው ነህ አቶ ካራማን።
እኔም ስለማደርገው ነው። እኔ እሱን ቢያደርገኝ ኖሮ ልጄንና ሚስቴን የጎዳውን ሰው በጭራሽ አልለቀውም።
አይ አንተ ብትሆን ኖሮ እኔንና ልጄን የጎዳንን ሰው ከለላ ታደርግለት ነበር። አንተ ብትሆን ኖሮ ካራማን ቦዝ ሴት ልጅን መልሰህ ለደፋሪዋ ትሰጣት ነበር።
እንዴት? አንቺን?
የ18 ዓመት ልጅ እያለሁ።
በፍጹም አላውቅም።
ምናልባት አግኝተኸኝ ለእሱ ስትሸጠኝ ለምን ብለህ አልጠየክም ይሆናል። ምክንያቱም ከሚስትህ በቀል ውጪ ስለማንም አታስብም ነበር።
ሚስቴን አታንሻት እባክሽ።
ለምን እ? ለምን ልትበቀለን የመጣኸው ሚስትህ በሙጌ አጋ ምክንያት ስለሞተች አይደለም እንዴ? ንገረኝ እስኪ ይችን ሴት በቁሟ አልቀበርካትም? ሳንጃር የተኮሰብህ የሚያፈቅራትን ሴት ሕይወት አደጋ ላይ ስለጣልክ ነው እና አብዝቶታል። ፍትሐዊነት ሴቱ ጋር ነው አቶ ካራማን።
ለአንዴ በሕይወት ለአንዴ እንኳን ትክክለኛውን ነገር አድርግና ቃልህን ቀይር እባክህ።
እባክህ።
በጭራሽ አልችልም፣ አልችልም። ሳንጃርን በሆነ አንዴ ሳይሆን 10 ጊዜ ራሴን ገል ነበር። በዚህ ምክንያት ሳንጃር እስር ቤት መግባት አለበት። የሞት መልአክ የሆነን ሰው ነፃ ላስወጣው አልችልም። አይሆንም።
ፈሪ ሰው ነህ፣ ትሰማኛለህ? ቦቅባቃ ነህ አንተ የተረገምክ። ልብህ ከሚስት መቃብር ጋር አብሮ ተቀብሯል። አትረባም።
እሺ እቴ ሙጌ፣ ነይ በቃ በቶሎ እንደሚሻልህ ተስፋ አደርጋለሁ።
ውዴ ደህና ነሽ? ነይ እዚህ ጋር እንቀመጥ። ነይ ቀስ ቀስ። ደህና ነሽ?
ዛሬ ካራማንን አሳምነዋለሁ ብዬ ተስፋ አድርጌ ነበረ እቴ ሙጌ። እና ደግሞ ስሚኝ፣ አኪንን የቀበርነው ማንም አይፈልገውም ብለን አስበን ነው። እሱን ማንም ሰው አይፈልገውም። ስሚኝ፣ ካራማን ቃሉን ከቀየረ ሳንጃር ነፃ ይሆናል። ግን አሁን ደግሞ ሁሉም ነገር ተበላሽቷል።
እህት ናሬ በጣም ተጨናንቀሻል።
አይ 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 አይ፣ መጨናነቅ የሚባል ነገር የለም። ይኸውልሽ ሳንጃር ነፃ ይሆናል እና ደግሞ የሆነ መፍትሄ ማግኘታችን አይቀርም። እኔ መፍትሄ እፈልጋለሁ እህቴ ሙጌ፣ ታያለሽ፣ እናገኛለን። እመኝኝ እህቴ። በነገራችን ላይ ናሬ እባላለሁ። አንቺ ስምሽ ማን ነው?
ጀሚሌ።
ጀሚሌ። እሺ ጥሩ። ስሚኝ ጀሚሌ፣ እዚህ አካባቢ መሆኑ ላንቺ ጀሚሌ፣ ጀሚሌ፣
እባክህ ቶሎ በል፣ ቶሎ በል ከዚህ እንሂድ።
ድረሱባቸው፣ ድረሱባቸው! ፍጠኑ! መኪናውን ተከተሉት፣ ፍጠኑ፣ እንዳያመልጡ፣ ቶሎ በሉ። እህቴ ሙጌ፣ እህቴ ሙጌ፣ አግታ የወሰደችን ሴት እቺ ናት። እሷን የምናወጣጣት ከሆነ ደግሞ ካራማን የምንለውን ነገር ሁሉ ያደርጋል።
እስኪ አሁን ሁሉንም ንገረኝ አቶ ጉቨን። እኔን ከዚህ ቦታ ስላስወጣኝ ቆይ ለአንተ ምን ማድረግ ነው ያለብኝ?
የአንተን ገንዘብ አልፈልግም።
ተው አቶ ጉቨን፣ በደንብ አውቃለሁ። ጭንቅላት ውስጥ የምታስበው መጠን ይኖራል። በል ንገረኝ፣ ምን ያህል ነው? ሊሬ፣ ፓውንድ፣ ዶላር፣ ዩሮ ምን ያህል?
ገንዘብን እንደማልፈልግ ነገርኩህ።
እሺ እንዳመንኩ ቁጠረው እና ምንድን ነው የምትፈልገው?
ልጄ ስዊዘርላንድ የሄደችበት አድራሻ አለ? ስጠኝና ልሂድ።
አይ ማን ነው እሱ ያውቃል ብሎ የነገረህ?
እናትህ። ይኸውልህ እሷ ናት እንዳስወጣ የተደራደረችው።
የማን እናት? በል ደህና።
አቁም፣ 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 አቁም! ይኸውልህ ሳንጃር ካራማንን ያቆሰለው አኪንን ስለደበቀው ነው። አኪንን ወደ ካራማን የላኩት ደግሞ እኔ ነኝ። እሺ ካራማን በሕይወት አለ፣ ሳንጃር ነፃ ነው እና አንዳቸው እኔን ሊያስይዙኝ ይችላሉ። ይሄ ነገር አሳስቦኛል። ቆይ ለምንድን ነው የማትሰማኝ?
ምስኪን ሰው። መጥፎቹ ሰዎች አንተንም ሊጠቀልሉ ነው አደል? ፈራህ እንዴ? እና በእኔ ጥበቃ ስር እንዳስገባ ትፈልጋለህ?
አቶ ጌዲዝ ይኸውልህ እኔ ጥሩ ቁማርተኛ ላልሆን እችላለሁ፣ ግን አሸናፊ ማን እንደሆነ አውቃለሁ። እሺ
ስለዚህ በጥበቃዬ ስር ላስገባህ ማለት ነው። ግን እኔ በእርግጠኝነት አላሸንፍም። ባሸንፍም ራሱ አሸናፊ ከተሸናፊ ጋር አይደራደርም። አቶ ጉቨን።
አኪን ከሞተ ናሬ ሁሉን ነገር ነው የምትወርሰው። ለሳንጃር አሳልፈህ የሰጠኸው አንተ ነህ እና ሳንጃር በሕይወት ይለቀዋል ብዬ አላምንም። አኪን ከሞተ ትሰማኛለህ፣ ናሬ 100 ሚሊዮን ዶላር ትወርሳለች ማለት ነው።
እናስ?
በራሪዋ ወፍ እስካሁን የት ነበርሽ?
ምን ተፈጠረ? ሳንጃር ትኩሳቱ ጨመረ እንዴ?
አዎ። ስሚ፣ ስህተት ሰርቻለሁ መሰለኝ። ምን እንደሆነ አላውቅም፣ ግን ያቃጥላል። እስካሁን ድረስ ማቀዝቀዝ አልቻልኩም። ላደርገው አልቻልኩም። እንዲሻለው ለማድረግ አልቻልኩም። ይሄ ሰውዬ ያየሁት ሊሞት ነው።
አይ ካብሩክ ተው፣ ሳንጃር ደህና ይሆናል። ሌላ ምንም አይነት ነገር አታስብ። የሆነ መንገድ ማግኘት አለብን። ስማኝ፣ ስለዚህ ነገር የሚያውቅ ሌላ ሰው የለም? ምናልባት እነሱ የቱ ጋር ስህተት እንደሰራ ሊነግሩን ይችላሉ እና ደግሞ ምን ማድረግ እንዳለብን ሊያስረዱን ይችላሉ።
አለ ግን
ልምድ ያለው ሰው ነው።
አዎ ልምድ አላት፣ ግን እኛን ስለማትወድ የምትመጣ አይመስለኝም። አትመጣም።
ትመጣለች። ምንም አድርገህ ብቻ እንድትመጣ አድርጋት። ምንም አማራጭ የለንም። ወደዚህ አምጣት። በልበል አሁን ሂድ፣ ሂድ፣ ሂድ እያልኩ ነው። ካብሩክ ሂድ። ሁሉንም እንቅፋቶች አልፋቸዋለሁ። ቃል እገባለሁ። አንተ ብቻ እኛ ላይ ተስፋ እስካልቆረጥክ ድረስ ሁሉንም ነገር አልፈዋለሁ። ቃል እገባለሁ። እኔ ቃል እገባለሁ። እኛም ብቻ ትተህን አትሂድ እባክህ። ትንሽ ጊዜ ብቻ ስጠኝ። ትንሽ ትንሽ ብቻ።
አልሄድሽም እንዴ?
መሄድ አልቻልኩም።
ለምን?
ሳንጃርን ልተወው አልቻልኩም።
ሳንጃር፣ ቃልሽን አጥፈሻል። ይቅርታ አደረግሽለት። ለምን? ለምን? ስለፈጠረሽ አምላክ ንገሪ። ለምን?
አንተ ንገረኝ እስኪ ጌዲዝ፣ ይህንን ሁሉ ነገር ለምን የልብ ጓደኛ ላይ እንዳደረግክ እስኪ ንገረኝ።
ቆይ እሱ ላይ ደግሞ ምን አደረግኩኝ?
ሰዎችህን የካራማን በር ላይ አቁመህ ነበር፣ ግን ሳንጃር መምጣቱን ስታውቅ ሁሉንም ሂዱ አልካቸው። ካራማን ላይ እንደሚተኩስበት ታውቅ ነበር። ሆን ብለህ ነው ያደረግከው ጌዲዝ።
ናሬ ስሚ፣
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። አሁን እሱን ተወውና ይሄንን ነገር እስኪ ንገረኝ። አውሮፕላን ማረፊያ በነበርኩበት ጊዜ ሙጌ መጥታ ሳንጃር አኪንን ከገደል ላይ ሊጥለው መሆኑን ለምን ነገረችኝ? ለምን አንተ አልሆንክም? ለምንድን ነው ሙጌ ይህንን የነገረችኝ? ምክንያቱም ሙጌ ይህንን ካንተ ስለሰማች አይደል? በአጋጣሚ ሰምታለች። ሙጌ ይህን ባትሰማ ኖሮ እሷ ምንም የምታውቀው ነገር አልነበረም አይደል እንዴ? ጌዲዝ እንዴት ይህንን ማድረግ አስቻለ? ቆይ እንዴት አደረግከው? እንዴት ሳንጃርን ወደ እስር ቤት ለማስገባት ፈለግ?
እኔ ማንንም ወዴትም አላኩም። ሳንጃር በራሱ ነው ለመግባት የወሰነው።
ግን አንተ ፈቀድክለት።
ምክንያቱም ጥፋተኛ ስለሆነ ከመጀመሪያውንም ጥፋተኛ ነበር።
በቃ አዎ ጥፋተኛ ነበር፣ ግን ደግሞ ለማስተካከል እየሞከረ ነበር። ቆይ ለምንድን ነው የወደቀን ሰው ይበልጥ ለመቅበር የምትሞክረው?
ለአንቺ ስል ነው ያደረግኩት ናሬ።
የማፈቅረውን ሰውዬ ለእኔ ብሎ ነፍሰ ገዳይ እንዲሆን ሆነ ብለህ ተውከው። እንደዛ ነው አይደል ጌዲዝ? ለምን ለምን?
ምክንያቱም ካራማንን፣ አኪንና ሳንጃርን በአንድ ላይ እንድትገላገይ።
እነሱንም ልታስወግዳቸው
አዎ እነሱንም ላስወግዳቸው ነበር። ምንድን ነው ፈጣሪ? ሳንጃር፣
ሳንጃር አብቅቷል፣ አብቅቷል። እይ እኔ እዚህ ነኝ። አብቅቷል፣ አብቅቷል።
ምንድን ነው?
እዚህ ነኝ።
ምን ተፈጥሮ ነው?
አኪን እኔን ይዞኝ ከገደሉ ላይ ለመዝለል ሞክሮ ነበር እና ሳንጃር ደግሞ እኔን ለማዳን ሲል ሁለቱ አብረው ወደቁ። በእኔ ፋንታ እሱ ወደ ገደል ወደቀ።
እና ለምንድን ነው እዚህ ያለው? ቆይ ስንተኛው ክፍለ ዘመን ላይ ነው ያለነው? ቆይ ወደ ሆስፒታል ለምን አንወስደው?
ምክንያቱም እስር ቤት እንዲገባ አልፈልግም።
ሰውየው እኮ እዚህ ሊሞት ነው።
አይሞትም፣ ይተርፋል።
አንቺ ሴትዮ እብድ ነሽ እንዴ?
አይ እኔስ አላበድኩም። እናንተ ናችሁ እብዶቹ። ይህ ሰውዬ ካራማን ላይ ተኩሶበታል። ካራማንን አቁስሎታል። ቶሎ ባልደርስ ኖሮ ደግሞ አኪንን ከገደል ላይ ሊወረውረው ነበር። ይህንን ማመን አልቻልኩም። እሱንም ማመን አልችልም። አንተንም ማመን አልችልም። ሁለታችሁም እብዶች ናችሁ። ያሳዝናል። ዋጋ በማስከፈልና በቅጣት ራሳችሁን ታሰቃያላችሁ። ይህንን ድርጊታችሁን ማመን አልችልም። ሁሉንም ነገር ታቃጥላላችሁ። ጌዲዝ፣ በአንድ ሰው ሞት ላይ ምንም አይነት ችግር አይታያችሁም። ከዛ ግን እኔ አንድ ነገር ለማስተካከል ስለሞከርኩ እብድ ነሽ ትለኛለህ። እንደዛ ነው?
እንዴት ነው ይህንን የምታስተካክዪው? ለጋዜጠኞች አበባ በመበተን የምታስተካክዪው?
አይ አኪንን በመቅበር። የሆነ ጊዜ ላይ የምወዳቸው ሰዎች አስክሬን ይዘው ቢመጡ እንኳን መቃብሩን እቆፍራለሁ ብለኸኝ ነበር። እሱን አድርጌዋለሁ። እኔ ራሴ አድርጌዋለሁ።
እሺ፣ ማንም ሰው አኪንን አይፈልገውም። በጣም ብልህ ነሽ። ግን ካራማንን ምን ልታደርግ ነው?
እንዴትም ብዬ ቃሉን እንዲቀይር አደርገዋለሁ።
ካራማን ቢሞት ራሱ ቃሉን አይቀይርም። ሳንጃር ነፃ ሆኖ እንዳይንቀሳቀስ በጣም ይፈራል።
እንደዛ ከሆነ ይበልጥ የሚፈራውን ነገር አገኛለሁ። ችግር የለውም። የማፈቅረው ሰው ለእኔ ሕይወትን ለመስጠት ሕይወቱን ሰውቷል። የሰጠኝን ሕይወት ደግሞ ያለሱ ልኖረው አልችልም። ልጄም ሆነች እኔ ያለ ሳንጃር በጭራሽ አንኖርም። ትሰማኛለህ ጌዲዝ? ለዘላለም እንደ ታዳኝ ሆኜ ብኖርም ግን እሱን መቼም አልተወውም። የምለው ገብቶሃል አደል ጌዲዝ? ከመንገዴ ዞር በልልኝ።
ዞር በልልኝ ብያለሁ።
አንቺን ከራስሽ መጠበቅ አለብኝ። ከአኪን ከካራማንና ከሳንጃር እጠብቅሻለሁ።
ራሴንም ሳንጃርንም መጠበቅ እችላለሁ። አንተ ብቻ ጥላ አትሁንብኝ።
አሊሴ ሰላም ነው? ንገሪኝ እስኪ ዛሬ ጥሩ ስሜት ላይ ነው ያለችው? ለሳንጃር ኤፌ ሕይወት ስትል ጥበቃን አድርግልኝ።
ከበር እንዴት መሸሽ እንዳለብህ ታውቃለህ። እንግዳ ሰው አይደለህም። አንተ ማነህ?
እመቤት ፌሪዴ እዚህ ጋር ነኝ፣ ግን መጀመሪያ ለማን እንደሆነ መጠየቁ አይቀርም።
በለው በለው በለው። የዛ ጨካኝ ሰውዬ ልጅ ይገርማል። በሬ ድረስ መጣ። አያት ነው የላከህ? እሱ ነው አይደል እዚህ ድረስ የላከህ?
እንዴት ብሎ ይልከኛል? እስር ቤት እኮ ነው ያለው።
ቢሆን ይሻለዋል። ይሄ የተረገመ አረመኔ ፍጥረት።
እመቤት ፌሪዴ የሚገርም ነው። ለአያቴ ያለሽ ፍቅር በጣም ደስ ይላል።
በጭራሽ እንዳትጨርሰው። ዝም በል። የፍቅር ቃላትንና ያንን አያትህን በአንድ አረፍተ ነገር እንዳትገልጻቸው፣ አለበለዚያ ግን እተኩስብሃለሁ።
ማሪኝ፣ ማሪኝ፣ ምህረትሽን አሳይኝ። እርዳታሽ ያስፈልገኛል።
ቆይ እኔ ሐኪም ነኝ? ሂድና ፈጣሪን እርዳታ ጠይቀው።
የወንድምሽ ልጅ ሊሞት ነው።
የትኛው?
ሳንጃር ኤፌ የሞት አፋፍ ላይ ነው ያለው።
በሚበላው ህገወጥ ምግብ የተነሳ እሱ በቀላሉ ሊሞት ይችላል። አትፍራ።
እንደዚህ አታድርጊ እመቤት ፌሪዴ፣ የምሬን ነው። ከገደል ነው የወደቀው። አጥንቱ ተሰባብሯል። በእንጨት ለመጠገን ሞክሬ ነበር፣ ግን የሆነ ስህተት ሰርቻለሁ። ምን እንደሆነ አላውቅም። ትኩሳቱ ከፍተኛ ነው። አንቺ ካላየሽው ይሞታል። እባክሽ መተሽው።
ታዲያ እኔ አምቡላንስ ነኝ እንዴ? 112 ላይ ደውልና ይውሰዱት።
እንደሱ ማድረግ አልችልም። መደወል አልችልም።
አዎ መደወል አትችልም። እስቲ ንገረኝ፣ ከህግ ለመሸሽ ሲል ነው ከገደል ላይ የወደቀው ወይስ ካታለላቸው ሰዎች ለማምለጥ ሲል ነው የወደቀው? ከማን እየሸሸ ነው?
አይ፣ የሚወዳቸውን ሰዎች የጎዳበትን ሰውዬ ለመግደል ሲል ከገደል ላይ ወደቀ። እርግቧ ወፍ ከበረረችበት ገደል ላይ ወደቀ።
የአምባሳደሩ ልጅ ተመልሳ ስትመጣ ይህንን የማይረባ እርባና ቢስ ልጅ የአቲኬን ልጅ አግብቶ እንዳገኘችው ሰማው። እውነት ነው?
አዎ እውነት ነው፣ እውነት ነው። ግን ጊዜ የለንም። እየለመንኩሽ ነው። ሂጂና ሳንጃርን አድኙ እባክሽ። እንሂድ።
አጭበርባሪው ይሙት፣ እግቧም ደግሞ ነጻ ትሁንና ትብረር።
የወንድምሽ ልጅ እየሞተ እንደሆነ እየነገርኩሽ ነው። ምን አይነት አክስት ነሽ?
ፈጣሪ አክስት ይንሳው። የሀሊሴን ልጅ መንከባከብ አልችልም። ይሄ የመጨረሻው ቃሌ ነው። ቆዳው ላይ እርሾ ያለው ሊጥ ቀብተህለታል?
አዎ አዎ አዎ፣ አድርጌለታለሁ። እና ልትረጂው ነው?
በጭራሽ አይደለም። እና ሙሉ ሰውነቱን ማር ቀባኸው?
አዎ፣ ለዛውም ንጹህ ማር ነው የቀባሁት። ትመጫለሽ?
አልመጣም። ማሩ ውስጥ የእንቁላል ቅርፊት ጨምረህበታል?
አዎ አድርጌለታለሁ። የምትረጁ ከሆነ በአግባቡ እርጁ። በርጋ ቆሞ ማውራት ምንም አይሰራም። አሁን ነይ እንሂድ እባክሽ፣ እየለመንኩሽ ነው። እባክሽ በቃ ነይ እንሂድና እንርዳው። ስሚ፣ ሳንጃር ከአምባሳደሩ ልጅ ቆንጆ ልጅ አለ። ብታያት ልክ እንደ ስሟ መልአክ ናት። አንቺን ትመስላለች። እንደ አንቺ ወላጅ አልባ መሆን የለባትም።
ታውቃለህ ልጄ፣ አንተም ይገርማል። ምህረትን ስትጠይቅ ልክ እንደ አያት ነህ።
የሆነን ሰው እንዴት ማሳመን እንዳለብህ ታውቃለህ። በል ሂድ፣ ሀሊሴን አምጣትና እዛ እንሄዳለን።
ሀሊሴ በይ ነይ፣ ሀሊሴ በይ ነይ፣ ነይ ነይ፣ ወደዚህ ነይ፣ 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 ነይ።
ኤልቫን፣ ሜሊክን አስተኛት። እናታ ቆይታ ነው የምትመጣው።
ስሚ እማዬ፣ ይኸውልሽ ካራማን ቃሉን ለመቀየር በጭራሽ አልተስማማም። ናሬ ቤቷ እንደሄደችና ሌላ ነገር እያሰበች እንደሆነ ነግራኛለች። ስለዚህ ጭራሹን ላትመጣ ትችላለች።
እሺ ሂዱ፣ በቃ ተነሱ። ቀስ ቀስ የኔ ልጅ ሂጂ የኔ ውድ። ጉልሴ ልጄ መታጠቢያውን አዘጋጁ። ገላይን ልታጠብ ነው። ሜሊክን ብቻዋን አልተዋትም። ሆስፒታል ሆስፒታል ነው የምሸተው።
እማዬ ንገርኝ እስቲ ለአንቺ ብቻ ይቺ ልጅ ለምንድን ነው ዝም የምትለው? እኔ ምንም አልገባኝም።
መስማት የሌሉብሽ ነገሮች ይኖሩ ይሆናል። ሂጂ መኝታ ዋጋ ውሰጃት። ሂጂ።